If አቶ አበበ invested ብር 10,000 with simple interest rate of 20%, how long will it take him his money to be tripled? ስለዚህ ምን ያህል ጊዜ ይወስድበታል ገንዘቡ ሶስት እጥፍ እስከሚሆን? ይህን የምሰሩት I is equal to PRT በሚለው ፎርሙላ ነው። ስለዚህ principal ኣችሁ የተሰጣችሁ interest ኣችሁ ስንት እጥፍ ነው? ሶስት እጥፍ ነው የተባላችሁ አይደል? ስለዚህ ሶስት እጥፍ እስከሚሆን ማለት 30 ሺህ ማለት ነው። ስለዚህ 30 ሺህ እኩል ነው percentage ኡ ስንት ነው? ማነው principal ኣችሁ 10 ሺህ ነው ሲባዛ በ20 መቶኛ፣ 20% ስለሆነ ድጋሚ ልጻፍ፣ 30 ሺህ እኩል ነው principal ኣችሁ 10 ሺህ ነው ሲባዛ በ20 መቶኛ ሲባዛ በ T፣ T ነው አገኘው የተባልነው። እሺ፣ ለዛ ምን እናደርጋለን? ይህ ሁለት ዜሮ በሁለት ዜሮ ይጠፋል። 20 ሲባዛ በ100 2000 ይሆናል። 2000 T እኩል ነው ከ30 ሺህ ጋር። ስለዚህ ሶስት እጥፍ ሶስት እጥፍ 30 ሺህ ነው። እሺ፣ ስለዚህ በ2000 በ2000 እናካፍሉ። 2000 በ2000 ይጠፋል። 30 ሺህ በ2000፣ ሶስት ዜሮ በሶስት ዜሮ ይጠፋል። 30 ሲከፈል ለሁለት 15፣ 15 ዓመት ይፈጅበታል ማለት ነው። በነገራችን ላይ already የመጀመሪያው ብር ስላለን፣ initial ብሩ 10 ሺህ ብር ስላለን፣ ከዚህ በኋላ 30 ዓመት ተጨማሪ ሶስት እጥፍ ከሆነ 20 ዓመት ነው የሚሆነው። ምክንያቱ ደግሞ ብሩ ከነበረበት ላይ ሶስት እጥፍ እንዲጨምር ማለት ነው። ገንዘቡ ሶስት እጥፍ እንዲጨምር ብቻ እኮ ነው የተፈለገው። ግን አሁን ካለበት ሶስት እጥፍ የሚሆንበትን ከሆነ ደግሞ 15 ዓመት ነው የሚፈጀው። ለዛ እዚህ ጋር 15 ዓመት ስለሌለን ምን እናደርጋለን? ያው 15 ዓመት ነው፣ እዚህ ጋር መልሶ የለም። እሺ፣ በትክክለኛ ፎርሙላ ሲሰሩ 15 ዓመት ይመጣል። እሺ፣ which one of the following is exact value of 0.005 squared? እዚህ ጋር ማየት የሚኖርባችሁ ያላችሁን ከዜሮ ከነጥብ በኋላ ያላችሁ የቁጥር ብዛት ነው። እዚህ ጋር አራት ቁጥሮች አሏችሁ። ለዛ እሱን እጥፍ ታደርጉትና ከዛ 25 ይሆናል ማለት ነው። አምስት ሲባዛ በአምስት። ስለዚህ ምንም የሆነው ምን መሰላችሁ? አምስት አስር ሺኛ ከነጥብ በኋላ ባላችሁ የቁጥር ብዛት ዜሮአችሁን ያን ያህል ትጽፋላችሁ። ከዛ ይህንን square ማድረግ ነው። አምስት ሲባዛ በአምስት 25 ይሆናል። 25 100 ሚሊዮንኛ ይሆናል ማለት ነው። ከዛ አራት አምስት ስድስት 100 ሚሊዮንኛ፣ 25 100 ሚሊዮንኛ ደግሞ ማለት በዚህ በሁለቱ ፈንታ 25 ትጽፉና ከዛ ከስድስት ዜሮዎች በኋላ ሁለት አምስት ትጽፋላችሁ ማለት። ስለዚህ የሚሆነው እዚህ ጋር ይኸኛው ነው ማለት ነው። ስለዚህ አንድ ሁለት አንድ ሁለት ሶስት አራት አምስት ስድስት፣ ከስድስት ዜሮ በኋላ አምስት ትጽፋላችሁ። ስለዚህ C ነው ማለት መልሳችሁ። Which one of the following is not true? እውነት ያልሆነ የትኛው ነው? እሺ፣ 4.5 squared፣ 4.5 square ማለት 4.5 ሲባዛ በ4.5 ማለት ነው። ይሄ ቁልቁል ብናባዛ አምስት ጊዜ አምስት 25፣ አምስትን ጽፌ ሁለት አለኝ። አምስት ጊዜ አራት 20፣ 22፣ አራት ጊዜ አምስት 20፣ ዜሮን ጽፌ ሁለት አለኝ። አራት ጊዜ አራት 16፣ 16 ላይ ሁለት 18፣ ከዛ አምስት ሁለት ድጋሚ ላባዛው አልታየኝም። Okay እሺ፣ 4.5 ሲባዛ 4.5፣ አምስት ሲባዛ በአምስት 25፣ አምስትን ጽፌ ሁለት አለኝ። አምስት ጊዜ አራት 20፣ 20 ላይ ሁለት 22፣ አራት ጊዜ አምስት 20፣ ዜሮን ጽፌ ሁለት አለኝ። አራት ጊዜ አራት 16፣ 17፣ 18። እሺ፣ ለዛ አምስት ሁለት 98 10 ዜሮን ጽፌ አንድ አለኝ።
ከነጥብ በኋላ። ስለዚህ እውነት ያልሆነውን የተባለው ይህ እውነት ነው። እሺ፣ አንድ እውነት ያልሆነ ካገኛችሁ በቃ ጨረሳችሁ። እሺ፣ እኛውን ደግሞ እናረጋግጥ። 12 ሲባዛ በ12 144 ነው። ለዛ ይሄኛው ያልፋል። ይሄኛው ከ12.2 square እና ከዚህኛው 12.2 square ይበልጣል። ምክንያቱም 12 ሲባዛ በ12 በራሱ 144 ስለሆነ። እሺ፣ which one of the following is not perfect cube? Perfect cube ያልሆነው ይህንን በመተንተን ነው የምታገኙት። ስለዚህ አሁን 1000 perfect cube ነው፣ ምክንያቱም 10 ሲባዛ በ10 ሲባዛ በ10 ነው። እስኪ 728ን ሞክር። 728ን ተተነት perfect cube እንደሆነና እንዳልሆነ የምታውቁት ማለት ነው። Perfect cube ማለት ቁጥሮች አንድ አንድ natural number እርስ በርሱ ተባዝቶ ሶስት ጊዜ እርስ በርሱ ተባዝቶ የሚሰጠን ውጤት ማለት ነው። ስለዚህ አሁን ይህ 728ን በሁለት ብታደርጉት 364 ይመጣል። በሁለት 182 ይመጣል። 182 በሁለት 91 ይመጣል። 91 ከዚህ በላይ ማቃለል ትችላላችሁ ወይ? 91 ከዚህ በኋላ 91 ማካፈል አትችሉም። ለዛ ምን ታደርጋላችሁ? አንድ፣ ሁለት፣ ሶስት ሁለቶች ተደጋግመዋሉ። ለዛ አንድ ሁለት ይጣል፣ 2 root 91 ይሆናል ማለት ነው። ስለዚህ 728 perfect square አይደለም ማለት ነው። አንድ perfect square ያልሆነን ካገኛችሁ ጨርሳችሁ። እሺ፣ what is the length of side of cube whose volume is፣ volume ኡ 100 ሴንቲሜትር cube ከሆነና እንትን ከሆነ፣ cube ከሆነ ያው 10 ሴንቲሜትር ነው ማለት ነው። ወይ height ኡ ወይ side ኡ ወይ length ኡ ማለት ነው። ምክንያቱም volume ማለት length cube በሚሆን ጊዜ length cubed ስለሆነ ማለት ነው። ስለዚህ length cubed እኩል ይሆናል 1000 ከሆነ 1000 ሴንቲሜትር cube ን በ cube root ውስጥ ታስገቡት length ኡን ታገኛላችሁ ማለት ነው። ከዛ ይሄኛው 10 ሲባዛ በ10 ሲባዛ በ10 ሲባዛ በ10 ሆኖ ይወጣል። ከዛ ሶስት ጊዜ ለተደጋገሙ አንድ ስታወጡ 10 ይቀራችኋል ማለት ነው። እሺ፣ በመቀጠል if the side of a cube is doubled by what times is the volume of the cube increased? ስለዚህ አንዱን ጎን double ካረጋችሁ እዚህ ጋር ማስተዋል ያለባችሁ ነገር ሶስቱንም ጎኖች double ማድረጋችሁ እንደማይቀር ነው። እንደዛ አንደኛውን እጥፍ በምታደርጉት ጊዜ፣ አንደኛውን length ኡን ብቻ double በምታደርጉት ጊዜ ሌላኛውንም length double እያደረጋችሁ፣ ምክንያቱም cube ስለሆነ እያወራችሁ ያላችሁት ማለት ነው። ለዛችን factorize ብታደርጓት ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስምንት፣ ስምንት length cubed ይሆናል ማለት ነው። ለዛ በስምንት እጥፍ ነው ያባዛችሁት ማለት ነው። እሺ፣ በመቀጠል which pair of quadrants are and quadrants is paired correctly? ስለዚህ quadrant ኡና coordinate ኡ በትክክል pair የተደረገ የትኛው ነው? Pair ያልተደረገው incorrectly ነው የሚለው። ለዛ አሁን እዚህ ጋር positive positive ነው። እዚህ ጋር x positive ነው፣ y positive ነው። እዚህ ጋር ስመጡ x negative ነው፣ እዚህ ጋር negative positive ነው። እዚህ ጋር ስገቡ third quadrant ላይ ይህ በነገራችን first ነው፣ ይህ ሰከንድ ነው፣ ይህ ደግሞ third ነው። Third quadrant ላይ negative negative ናቸው ሁለቱም። Fourth quadrant ላይ ደግሞ negative positive ናቸው። ስለዚህ x negative ነው፣ y ደግሞ y negative ነው። ለምን ይሄን ገልብጬዋለሁ? X positive ነው፣ y negative ነው። X positive negative። እሺ፣ እንደዚህ ከሆነ first quadrant፣ አሁን ይሄ first quadrant one ነው። ከዛ አንድ እና ሁለት positive positive ነው ማለት ነው። እዚህኛው ትክክል ነው። Negative negative third quadrant ትክክል ነው። 0 0 quadrant ሁለት፣ quadrant ሁለትን ብታዩት negative positive ነው። እዛ ይሄ x ነው። እዚህ ጋር ደግሞ ስንመጣ quadrant four፣ quadrant four አራት እና negative ስድስት፣ አራት እና negative ስድስት፣ ለዛ positive negative ስለሆነ C ነው ማለት ነው የሚሆነው 14 ነው።